በሳምንቱ በቻይና መዲና ቤጂንግ እና በሌላዋ ከተማ ቲያንጂን ሁለት ትላልቅ ዓለም አቀፍ ቀልብን የተቆጣጠሩ ሁነቶች የተስተናገዱበት ነበር። አሁን አሁን በዓለም አቀፍ ደረጃ ከተለመዱት ስብስቦች ቡድን 7 ወይም የአሜሪካና የአውሮፓ በኢንዱስትሪ የበለጸጉ ሀገሮች ቡድን ሌላ አዳዲስ የፈጣን አዳጊ ኢኮኖሚዎችና በተለይ የዩሮ ኤዥያ ጥምረቶች እየተፈጠሩና በዓለም አቀፍ ደረጃ ጠንከር ያለ ተጽዕኖ እያሳረፉ መምጣታቸው ይታወቃል። በዓለም አቀፍ ደረጃ ነባሩን የዓለም አገዛዝ ስርዓት እየተኩ ወይም ባይተኩ እንኳን አብረው እየመሩና እየተገዳደሩ የመጡ ስብስቦች በኢኮኖሚና በወታደራዊ ኃይል የሚያደርጉት ጥምረትና የሚደምሩት የእውቀት፣ የቴክኖሎጂ፣ የኢኮኖሚና የወታደራዊ ኃይል ትብብርና ድግግፍ ሌላው የዓለም ጠንካራ ጎራ ወይም ልዕለ ኃያል ዘውግ እየሆነ መምጣቱ እየታየ ነው። የቀድሞው የአንድ ወገን የዓለም አገዛዝ ስርዓት unipolar እየከሰመ፣ የሁለት ጎራ የዓለም አገዛዝ ስርዓትም bipolar እየመነመነ፣ አሁን አሁን multipolar የሚሉት የዓለም ባለብዙ ልዕለ ኃያሎች የጋራ አመራር አዲስ ዓለም አቀፋዊ ስርዓት እየተጠናከረና በአመራር እየተስፋፋ መምጣቱ በግልጽ እየታየ ነው። የብሪክስና የደቡብ ደቡብ ትብብሮችና ስብስቦች ማሳያ ናቸው። አሁን ደግሞ ከተመሰረተ ከ2 አስርት ዓመታት በላይ የሆነው የሻንጋይ የትብብር ድርጅት ጉባኤ በቻይና ሜትሮፖሊቲያን ከተማ ቲያንጂን በደማቅ ሁኔታ ተከናውኗል። በርካታ ውሳኔዎችንም አሳልፏል። ለየሀገሮቹ ዜጎች ዘላቂ ጠቀሜታ ያለው የልማትና የኢኮኖሚ እድገት ሰነዶች ጸድቀውበታል። የንግድና የወታደራዊ፣ የቴክኖሎጂና የትምህርት፣ የምርምርና የጥናት የአባል ሀገራቱን አቅም የደመረ ትብብሮችና ስምምነቶች ተከናውነዋል። የሀገሮቹ የንግድና የወታደራዊ ትብብር ምዕራቡን ዓለም ያሰጋ ነበር ተብሏል። የሻንጋይ የትብብር ድርጅት ጉባኤ ቻይና በኢኮኖሚና በወታደራዊ ኃይል ብቻ ሳይሆን ሌሎች ልዕለ ሀያላን ሀገራትን በመሳብና በመደመር በዲፕሎማሲ መስክም የዓለም የከባድ ሚዛን የዲፕሎማሲ አሸናፊ ያደረጋት ነበር ተብሏል። ቻይና፣ ሩሲያ፣ ሰሜን ኮሪያና ህንድን ያካተተው የሻንጋይ አባል ሀገራት ጉባኤ የአሜሪካንን የዓለም አገዛዝ የበላይነት የሚፈታተንና ለቻይናና ለሩሲያ የዓለም ብዝሃ ዋልታ የዓለም አገዛዝ ስርዓት ራዕይ ክብደት የሚሰጥ ይሆናል እየተባለ ነው። በዚሁ ሳምንት ቻይና በሁለተኛው የዓለም ጦርነት በጃፓን ላይ ድል የተቀዳጀችበትን 80ኛ ዓመት ክብረ በዓል አስመልክቶ ድብልቅ ድብልቅልቅ ያለ ወታደራዊ ሰልፍና የዘመናዊ መሳሪያዎች ርዕይ በመዲናዋ ቤጂንግ ተካሂዷል። ይህም ሌላ ፖለቲካዊ መልእክት አለው እየተባለ ነው። ሦስቱ መሪዎች ፑቲን፣ ኪምና ሺ ለመጀመሪያ ጊዜ በጋራ ጎን ለጎን በአደባባይ የታዩበት ነበር በተባለው በዚሁ የቻይና ወታደራዊ ሰልፍና የጨረር፣ የሮቦት፣ የሚሳኤልና የኒውክሌር የጦር መሳሪያ ርዕይ በቂ መልእክት ከአትላንቲክ ወዲያ ማዶ ተላልፎበታል ተብሏል። ጤና ይስጥልኝ። ከፋና ሚዲያ ኮርፖሬሽን የዳሰሳ ዝግጅታችንን ጀምረናል። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። በቻይናዋ ሌላ ከተማ ቲያንጂን የሩሲያ፣ የህንድ፣ የኢራን፣ የሰሜን ኮሪያና የቤላሩስን መሪዎች ያካተተው የሻንጋይ ትብብር ድርጅት ከቀጠናዊ ስብስብነት ወደ ዓለም አቀፋዊ ተጽዕኖ ፈጣሪ ድርጅትነት እየሰፋ መምጣቱ የአደባባይ ሐቅ ነው። ከ24 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2001 ምስረታውን ካገኘ ጀምሮ የሻንጋይ ትብብር ድርጅት አሁን ባደረገው ጉባኤው ከሩሲያ፣ ከህንድ፣ ከኢራንና ከቤላሩስ መሪዎች ሌላ የምዕራቡ ዓለም ተጻራሪ ናቸው የሚባሉትን በኢኮኖሚና በወታደራዊ ኃይል እየጎለበቱ የመጡ የማዕከላዊ ኤዥያ ሀገሮች መሪዎችን እያካተተ መምጣቱ በምዕራባውያን በተለይም በአሜሪካ ይመራ የነበረውን ዓለም እየተገዳደረና ከፍተኛ የዓለም ድርሻ አመራርነትን እየወሰደ መጥቷል። የሻንጋይ የትብብር ድርጅት በሙሉ አባልነት ቤላሩስን፣ ኢራንን፣ ካዛኪስታንን፣ ኪርጊስታንን፣ ፓኪስታንን፣ ታጃኪስታንንና ኡዝቤኪስታንን በአባልነት የያዘ ጠንካራ ኢኮኖሚያዊና ወታደራዊ ኃይል እየሆነ ነው። ምዕራባውያን ስብስቡን በከፍተኛ ስጋት የተመለከቱበት ዋናው ምክንያት ደግሞ የኢኮኖሚና ወታደራዊ ልዕለ ኃያሎቹ ቻይና፣ ሩሲያና ህንድ በአንድ በኩል፣ የምዕራቡ ዓለም ታሪካዊ ተቀናቃኝ ናቸው የሚባሉት ሰሜን ኮሪያ፣ የሩሲያ ወዳጅ የሆነችው ቤላሩስና የቀድሞ የማዕከላዊ ኤዥያ የሶቪየት ኅብረት አካል የነበሩትን አምስት ሀገሮችን ጨምሮ ያዋሃደ መሆኑና ጉልበትና ዕውቀት ያጣመረ መሆኑ ነው የሻንጋይ ስብስብ እንዲፈራና ያገነገነ ኃይልና ጠንካራ የዓለም ሌላው ጎራ ያደረገው ይባላል። የእነዚህ ሀገሮች ቀጠናዊ ወታደራዊ ጥምረትም ዓለምን በሙሉ በተጽዕኖ ስር የሚከት ከፍ ያለ ኃይል መሆኑም ለምዕራብ ዘመም የዓለም አገዛዝ ነባር ስርዓቱ ከፍተኛ ስጋት መደቀኑ አልቀረም። ታዛቢዎች በቤላሩስና በሩሲያ፣ በኢራንና በሳውዲ አረቢያ፣ በፓኪስታንና በቻይና፣ በማዕከላዊ ኤዥያ ሀገሮችና በሞስኮ መካከል የድንበርና ሌሎች የፖለቲካ አለመግባባቶችን በማሟሟቅና በማስፋፋት በመካከላቸው ጥርጣሬና አለመተማመን እንዲኖር በምዕራባውያን ኃይሎች ከፍ ያለ የጣልቃ ገብነት የሴራ እጅ የሚኖረው ይኸው አደገኛ ዓለማዊ ኃይል እየሆነ የመጣው ስብስብ እንዲበተንና ተዋህዶና ተያይዞ ወጥ ብሎክ እንዳይሆን ነው ይላሉ። የሩቁን ትተን የቅርቡን የቻይናንና ህንድን፣ የህንድና ፓኪስታንን ውዝግብና በከፍተኛ ዲፕሎማሲያዊ ሥራ የረገበ ቀውስ ማንሳት ይቻላል። ይኸው የሻንጋይ ስብስብ እነዚህን አለመግባባቶች ፈቶ የብሎኩን አንድነት ለማጠናከርም ስምምነት ላይ ደርሷል። አሁን የምዕራቡን ዓለም ተጽዕኖ እየተቋቋሙና ወደ መግባባት መምጣታቸው፣ በተለይ የመግባባቱ መሐንዲስ ቻይና እየሆነች መምጣቷ ስጋት ቢፈጥር አይገርምም ባይ ናቸው። ከፍተኛ ሀገራዊ ሀብት፣ ከፍተኛ የህዝብ ቁጥር፣ ለዚያውም የሰለጠነ የህዝብ ቁጥር፣ በከፍተኛ ደረጃ እያደገ የመጣ የትምህርትና የቴክኖሎጂ እመርታ ሁሉ የእነዚህ ሀገሮች መዋሃድን ሌላ አንድ ከፍ ያለ ዓለማዊ መድረክ፣ ዓለማዊ ጎራ እያደረገው መምጣቱ ይነገራል። እነዚህ ሀገሮች አብዛኞቹ በሩሲያ ዩክሬን ጦርነት በሰላም መቋጨት ላይ ያላቸው ቁመናና በተለይ ደግሞ ዓለምን በጅምላ ያዳረሰው የአሜሪካ የንግድ ታሪፍ የበለጠ እንዳሰባሰባቸውና እንዳግባባቸው የተለያዩ ተንታኞች ይጽፋሉ። በተለይ የትራምፕ አስተዳደር የዓለም አቀፍ ንግድ የታሪፍ ጫና እነዚህ የሻንጋይ ትብብር ድርጅት አባል ሀገራት በኢኮኖሚና በወታደራዊ ኃይል ትብብራቸውን እንዲያጠናክሩ ጥሩ ምክንያትና የመሰባሰቢያ ሰበብ የሰጠ ነው። በተለይም ሩሲያም ቻይናም በከፍተኛ ደረጃ እየደገፉ ያሉት የዓለም የባለብዙ ዋልታነት ራዕይ ማፋፋሚያ መድረክ ውስጥ አንዱ ይኸው ቻይና በጋራ ያቋቋመችው የሻንጋይ ትብብር ስብስብ አንዱ ነው። የማያሚ ዩኒቨርሲቲ ተመራማሪ ቱፌል ድሬር እንደሚሉት የሻንጋይ የትብብር መድረክ ዓመታዊ ጉባኤና ውይይት ከማድረግ ተሻግሮ ዛሬ ለአባል ሀገራቱ ዜጎች ተጨባጭ ውጤት ወደሚያመጣ ወደ ሙሉ የትብብር ዘዴ እየተሸጋገረ ነው ይላሉ። የአሁኑ የስብስቡ የቲያንጂን ስብሰባና ውጤቱም ለቻይና በቀጠናውና በዓለምም የዲፕሎማሲ የከፍተኛ ሚዛን ሻምፒዮን የሚያደርጋትና የሀገሮችን ተቀባይነት የሚያጎናጽፋት እንደሆነ ተዘግቧል። ስብስቡ አዲሱን የዓለም ስርዓት የመቆጣጠርና የመምራት ገጽታውን እንደሚያጎለብትለትም ይጠበቃል። የሻንጋይ የትብብር ድርጅት ለአባል ሀገራቱ ከተለያዩ ተግዳሮቶቻቸው አንጻር በተለያየ የኢኮኖሚና ወታደራዊ ገጽ ከምዕራባውያን ተጽዕኖ መላቀቂያ መሳሪያ አድርገው አባል ሀገራቱ እየተጠቀሙበት ነው። ቻይና ከቀደመው ጊዜ ጀምሮ ከአሜሪካ ጋር ካለባት የንግድና የኢንቨስትመንት ውዝግብና ውድድር አንጻር የሻንጋይ አባል ሀገራትን የንግድ ትስስር ነባሮቹን ለማጠናከር፣ አዳዲሶቹንም መዳረሻ ለማድረግ፣ አዳዲስ ማሚላ ለማድረግ ስብስቡን ትፈልገዋለች። በተለይም የትራምፕ አስተዳደር ዓለም አቀፍ የታሪፍ ጫናና የንግድ ፍሰት፣ የወጪና የገቢ ንግድ ሂደትን ማደነቃቀፍና ስጋቱን ለመቀነስ አዳዲስ የንግድ መዳረሻዎችን ማቋቋምና ተመሳሳይ ችግር የተጋረጠባቸውን ሀገሮችን ማሰባሰብና ማስተሳሰር ትፈልጋለች። የህንድ ወደ ሻንጋይ የትብብር ድርጅት ፊቷን ማዞሯ አንዱ ማሳያ ነው። ሩሲያም የሻንጋይን ትብብር ፊቱን ያዞረባትንና በማዕቀብም ቁም ስቅሏን ያሳያትን የምዕራቡን ዓለም ጫና ለመቀልበስና ገፍ የነዳጅ ዘይት፣ የጋዝ ኃይል፣ የማዳበሪያና የእህል ምርቶቿን ገበያ ፈርጣማ የኢኮኖሚ ክንድ ወዳላቸው ሀገሮች ለማዞር ሻንጋይን ተጠቅማበታለች። ከዚህ ሌላ የሩሲያ ዩክሬን ጦርነትን በተመለከተ የሞስኮን እውነትና ስጋት የሚረዱ ሀገሮችን ማሰባሰቢያና የኔቶንና የአውሮፓ ሀገሮችን ጫና የምታላላበት ዓለም አቀፋዊ መድረክ ላይ እንድትቆይና ተጽዕኖ እንዲኖራት፣ በመንግስታቱ ድርጅት የጸጥታው ምክር ቤትም የነበራት ጉልበትና ተደማጭነት እንዲጸናና እንዲቀጥልም ለማድረግ ሻንጋይን ትጠቀምበታለች። ታዛቢዎች በምዕራባውያን የሴራ ረጃጅም እጆች የቀድሞ የሶቪየት ኅብረት ሪፐብሊክ አባል የነበሩ የማዕከላዊ ኤዥያ ሀገራት ጋር የሚያጋጥማትን የድንበርና ሌሎች ፖለቲካዊ ውዝግቦችን ማርገቢያና ሰላም ማውረጃ መድረክም ይሆንላታል። የሻንጋይ የትብብር ድርጅት ከካዛኪስታን፣ ኡዝቤኪስታን፣ ታጂኪስታንና ኪርጊስታን ከጂኦ ፖለቲካዊ ቅርበትም ጋር ተያይዞ ከሩሲያና ከቻይና ጋር ያላቸውን የንግድና የመሠረተ ልማት፣ የሳይንስና ቴክኖሎጂ፣ የኢኮኖሚና ወታደራዊ ትብብርና የቴክኖሎጂ ሽግግር በእጅጉ የሚፈልጉና ከውዝግብና አተካራ ውጪ ሰላምና የጋራ ተጠቃሚነት ትብብርን የሚፈልጉ ሀገሮች ናቸው። ሁለቱም ወገኖች ሩሲያም ማዕከላዊ ኤዥያም በአንድ ስብስብ መገኘታቸው የሁለቱንም ወገኖች ፖለቲካዊና ኢኮኖሚያዊ ፍላጎት የሚመልስ መድረክ መሆኑ አልቀረም። ሩሲያ የውጭ ምርቷ ከፍተኛ ገዢ ወይም አስገቢ የነበሩት የአውሮፓ ሀገሮችና አሜሪካ የዩክሬንን ጦርነት ተከትሎ ማዕቀብ መጣላቸውና ገበያ ማሳጣታቸውን ለመተካትና ለማሟላት በእጅጉ የሻንጋይ ስብስብ ሀገሮች ያስፈልጓታል። ሁለቱም ሩሲያም ቻይናም ለባለብዙ ዋልታ የዓለም አዲሱ ስርዓት ራዕያቸው ግንባታም የሻንጋይ ድርጅቱን ለቀጠናዊ ወታደራዊ የትብብር ማዕቀፍ ወይም framework እየተጠቀሙበት ይገኛሉ። በዓለም አቀፍ ደረጃ ደግሞ ለምዕራባውያን ወታደራዊ የጦር መሳሪያ ሽቅድምድምና ውድድር አቅም መገንቢያም ሆኗቸዋል። ሰሜን ኮሪያም በማዕቀብ ለዘመናት የተመታች ሀገር ናት። ከደቡብ ኮሪያ ጋር ባላቸው ጠላታዊ ግንኙነት ምዕራቡ ዓለም በኢኮኖሚም በፖለቲካም አግልሏት ቆይቷል። በተለይ የኑክሌር የጦር መሳሪያ ባለቤት ለመሆን በምታደርገው ጥረት ጫናውንና ማዕቀቡን፣ ፖለቲካዊ ሴራውንና ትብተባውን ተቋቁማ ለድል መብቃቷና ማምለጧ ያሰጋቸው ምዕራባውያን ኃይሎች ከባድ የኢኮኖሚና ወታደራዊ ክንዳቸውን ጭነውባት ኖረዋል። ሰሜን ኮሪያውያን ከምዕራቡ ጎራ የተለየ ወዳጅና ተባባሪ ሲፈልጉ ነው የሻንጋይ ትብብር በሩን ከፍቶ የተቀበላቸው። የዚሁ የሻንጋይ ኅብረት አባል ሀገራት የሆኑት ቤላሩስ፣ ኢራን፣ ፓኪስታንና ህንድ ደግሞ ይህንኑ የሻንጋይ ስብስብ ከየሀገሮቻቸው ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ፍላጎትና ክፍተቶቻቸው አንጻር ሻንጋይን ይፈልጉታል። ሻንጋይ ያስፈልጋቸዋል። ሁለቱም ሀገሮች በአንድ መልኩ ወይም በሌላ፣ ወይ በማዕቀብ፣ ወይ በጦርነት፣ ወይ በታሪፍ፣ ወይ በፖለቲካ ቁመና ወይም ጎራ መነጠል ወይም ማግለል፣ ወይ ሽብርተኝነትን በመደገፍ ፍረጃ በምዕራባውያን ኃይሎች የተመቱ፣ የተደቆሱ፣ የተጎዱ በመሆናቸው የሚጠለሉበት ጥግ ያስፈልጋቸዋል። ሻንጋይን አግኝተዋል። ቤላሩስም ሌላዋ ተጎጂ ወይም victim ነበረች። በሰብአዊ መብት ደፈቃ በመብጠልጠልና በሩሲያ ደጋፊነቷም ከፍተኛ መገለልና የከበደ ማዕቀብ ውስጥ የምትማቀቅ ነበረች። አሁንም እዛው ውስጥ ናት። ኢራን በሀገሯ ውስጥ አለመረጋጋትና ብጥብጥ በመፍጠር ከእስራኤል ጋር ባላት ውዝግብ ደግሞ የተባበረው የምዕራባውያን ጫናና ወታደራዊ ምት የደረሰባት፣ ሽብርተኝነትን በመደገፍና በማጠናከር የምትከሰስ፣ በስለላና በቀጥታ ጥቃት ምሁሮቿና ሳይንቲስቶቿ እየታደኑ የሚገደሉባት፣ በኒውክሌር ፕሮግራሟ በማዕቀብና በዲፕሎማሲያዊ ግለት ወይም መገለል ከፍ ያለ አድሏዊነት በዓለም አቀፍ ተቋማት ለምሳሌ በዓለም አቀፍ የኒውክሌር ኤጀንሲ ሳይቀር ተጽዕኖና ጫና ውስጥ የከረመች ሀገር ናት። መጠጊያ መሸሻ ትፈልጋለች። የሻንጋይ ትብብር መድረክ ትክክለኛ ቦታዋ መከታዋ ሳይሆን አልቀረም። ከትራምፕ አስተዳደር ወዲህ የጸጥታው ምክር ቤት የኃይል ሚዛን መመጣጠን ጋር ተያይዞ ኢራን ለሰላማዊ ተግባር ነው የምትለውንና የምታበለጽገውን ዩራኒየም እንዲሁም የኒውክሌር ኃይል ፕሮጀክቷ ጥቂት ተንፈስ ሊል ፋታ ሊያገኝ እንደሚችል ተንታኞች ይገምታሉ።
በተባበረ የአሜሪካና የእስራኤል የጦር ኃይል ድብደባ የኢራንን የኒውክሌር ፕሮግራም ማጥፋት ማቋረጥ እንዳልተቻለ ምዕራባውያን ተንታኞች ሳይቀሩ እየመሰከሩ ይገኛሉ። ህንድ የምዕራባውያን ጉርብትናና ትብብርን የምትጠላው ባትሆንም አሁን ከአሜሪካ የታሪፍ የ50% የውጭ ምርቷ ላይ የንግድ መርግ ጫና ከተደረገባት ወዲህ የቻይናና ሩሲያን ገበያ ማማተር ከጀመረች ውሎ አድሯል። አንዱም የዓለም ታላቋ ዲሞክራሲ በሚል ሲያሞካሿትና ሲያንቆለጳጵሷት ከነበሩት ከምዕራባውያን ወዳጆቿ ያቆራረጣት ምክንያት በዓለም ከፍተኛው የሩሲያ ነዳጅና ጋዝ አስገቢ ሀገር፣ ገዢ ሀገር መሆኗም ነበር። የሻንጋይ ስብስብ በሩን ባይዘጋባትም ራሷን አንኳኩታ በፍቅር ተከፍቶላት ገብታለች። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ከሩሲያ ጋር ባላቸው የንግድ ግንኙነት ምክንያት አሜሪካንን ገሸሽ ያደረገቻቸው መሆኗንና በተለይም የውጭ ምርቷ ላይ ፕሬዚዳንት ትራምፕ የጣሉባት በዓለም ከፍተኛው የሆነው የ50% ታሪፍ እጅግ ነው ያበሳጫቸው። ለአንድ ከፍተኛ የአሜሪካ ባለሥልጣን ሞዲ እንደነገሩት ለየሀገሮቻችን ፍላጎትና ለሀገራዊ የግል ውሳኔዎቻችንና ስሱነታችን አክብሮት ልንሰጥ ይገባል ሲሉ የወዳጅ መረጣ ሀገራዊ መብታቸውን መጠቀም እንደሚችሉ ነግሯቸዋል። በአሜሪካ ሀገራዊ ውሳኔ ማነው ጣልቃ የሚገባው ሲሉም ጠይቀዋል። በተለይ ህንድ የሻንጋይን ትብብር ድርጅት መቀላቀሏ የዓለም የፖለቲካ ስሌቱን አሰላል እንደሚቀያይረው፣ የፖለቲካ ጨዋታውን ሕግ እንደሚለዋውጠው ተንታኞች ይናገራሉ። ህንድ በመንግስታቱ ድርጅት የጸጥታው ምክር ቤት መቀመጫ እንዲኖራት ከቀደመው ጊዜ ጀምሮ ስትጥር ነበር። ይህንን ጥያቄዋን ወዲያውኑ በአወንታ የተቀበሉላት ደግሞ ቻይናና ሩሲያ ናቸው። ከምዕራቡ ዓለም ጋር ያለባቸውን ተጽዕኖ ለመቀነስ እንደሆነም የቢቢሲ የፖለቲካ ተንታኝና ጸሐፊ ክርስቶፈር ቦይደን ይናገራል። ቦይደን እንዳለው አሁን አሜሪካ በህንድ የውጭ ንግድ ላይ ከጋረጠችባት አደጋ አንጻር ነባሩ የዋሽንግተን የትብብር ግንኙነት ቢቋረጥ የምትጎዳው ጥቂት ነው። ለምዕራቡ ኃይል በተለይም ለአሜሪካ ዓለማዊ ተጽዕኖንና ወይም ተጫኝነትን ሄጂሞኒ ለማጽናት ህንድን ማጣት ለአሜሪካ ትልቅ ኪሳራ ነው። በተለይ አሜሪካ ከቻይና ጋር ላላቸው የንግድ ወይም የምንዛሪ ጦርነት በቻይናና በህንድ መካከል ግጭት፣ አለመግባባትና አለመተማመንን በመፍጠር አሜሪካ ታገኝ የነበረው የጎራ ፖለቲካ ጥቅም ሊቋረጥ ይችላል። የንግድ ውድድሩም ለዋሽንግተን ማድላቱ ሊቆም ይችላል። በሻንጋይ የትብብር ድርጅት በአባል ሀገራቱ መካከል የሚኖሩ አለመግባባቶችና መጠራጠሮችን ለማስወገድ ከፍተኛ የዲፕሎማሲ ስራም ተሰርቷል። ለምሳሌ ባለፈው ሰኔ ወር በተጠራው የሻንጋይ የትብብር ድርጅት የመከላከያ ሚኒስትሮች ስብሰባ ላይ በሚያዝያ ወር ህንድ በምታስተዳድረው የካሽሚር ግዛት በቱሪስቶች ላይ የጅምላ ግድያ መፈጸሙን በተመለከተ የሻንጋይ ስብስብ ፓኪስታንን የወገነ አቋም ይዟል በሚል ህንድ በጋራ መግባቢያ የመከላከያ ሰነዱ ላይ አልፈርምም ብላ ነበር። ቻይናና ሩሲያን ጨምሮ የአባል ሀገራቱ ከፍተኛ የማግባባትና የዲፕሎማሲ ሥራ በመሰራቱ ነው ወደ ስምምነት የመጡት ይባላል። አሁንም ካሽሚርን በተመለከተ የህንድና የፓኪስታን ግንኙነት እንደገና ተመልሶ ወደ አለመግባባት ላለመግባቱ ማረጋገጫ ባይኖርም፣ ቢሆንም ሌሎች ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ጥቅሞችን ከአባል ሀገራቱ ለመሰብሰብ ወይም ለማግኘት በሻንጋይ ጥላ ስር አሁን የተጀመረውን መልካም ግንኙነት ደልሂና ኢስላማባድ ማስቀጠል ይፈልጋሉ። ሻንጋይ ያን ያህል አስተሳሳሪ ገመድ ነው። ከቻይናው የአሁኑ የሻንጋይ ትብብር ድርጅት ጉባኤ የሩሲያና ዩክሬን ጦርነት የሚፈታበትን መንገድ በተመለከተ ልዩነት ያመጣል። የቻይናና የታይዋንን ግንኙነት በተመለከተም ተጽዕኖው ከፍ ያለ ነው። የደቡብ ቻይናን ባህር በተመለከተም በዋሽንግተንና በቤጂንግ መካከል ያለውን የባህር ሲሳይ ሽሚያ ውጥረትም በቀጥታ ወይም በተዘዋዋሪ መንገድ ፖለቲካዊ ጫና የሚያሳድር ነው። ያለ ጥርጥር ደግሞ የዋሽንግተን የንግድ ታሪፍ ጫናውን በተመለከተ በሌላ የንግድ ትብብር መድረክ ሀገሮችን የሚያሰባስብ ኃይል አለው። የቻይናን የዓለም ሀገሮችን የንግድ አጋርነት ተጽዕኖ እያሳደገው እየሄደ ነው። የደቡብ ኮሪያ ፕሬዝዳንት በጉባኤው መገኘታቸውም ተጽዕኖው ትልቅ ነው። ፕሬዝዳንት ትራምፕ ኪም ጆንግ ኡን ጋር ለመገናኘትና ለመነጋገር መፈለጋቸውን ገልጸዋል። የሩሲያ ዩክሬን ጦርነትን ለመዳኘት እያደረጉ ያለው ጥረትም ኮረኮንች የበዛበት ሆኗል። ስለዚህ ለሁለቱም መሪዎች ቅርብ የሆኑት የቻይናው ሺ ታዲያ በዚህ የፖለቲካ ጨዋታ የጂኦፖለቲካዊ ተቀባይነት ወርቃማ ካርድ ሳይዙበት አልቀረም። አሜሪካ በሰሜን ኮሪያም ሆነ በሩሲያ እንዲፈጠር ከምትሻው ፖለቲካዊ ፍላጎት አንጻር የቻይናው ሺ ከኪምና ከፑቲን ጋር ካላቸው መግባባትና ተጽዕኖ አንጻር ለዋሽንግተን እጅግ እጅግ የሚያስፈልጉ ይሆናል። የሻንጋይ ትብብር ያን ያህል ጉልበት አለው። ሌላው የሳምንቱ አነጋጋሪ ሁነት የቻይና ወታደራዊ ሰልፍና በዲጂታል ቴክኖሎጂ የታጀቡ ዓለም እስከ ዛሬ አይቷቸው የማያውቃቸው የጦር መሳሪያዎች፣ ሮቦቶች፣ የጨረር መሳሪያዎች፣ ሚሳኤልና የኒውክሌር ተሸካሚ ሮኬቶች የአደባባይ ትርኢት ነበር። በወታደራዊ ትርኢቱ ለመጀመሪያ ጊዜ ጎን ለጎን የቆሙት ኪም፣ ሺና ፑቲን በአድናቆት ተመልክተውታል። ቻይና በሁለተኛው የዓለም ጦርነት በጃፓን ላይ ድል የተቀዳጀችበትን 80ኛ ዓመት ምክንያት ያደረገው ወታደራዊ ትርኢቱ ቤጂንግ አዳዲስ ወታደራዊ ሃርድዌሮችን፣ ብረት ለበስ መሳሪያዎችን ያስተዋወቀችበት፣ አዳዲስ የኒውክሌር አህጉር አቀፍ ባላስቲክ ሚሳይሎችን ያሳየችበት፣ እስከ ዛሬ ሩሲያ ብቻ ናት የታጠቀችው የተባለውን ከድምፅ ፍጥነት የሚቀድም ሃይፐርሶኒክ ሚሳይሎችን ያስተዋወቀችበት፣ የሌዘር ወይም የጨረር መሳሪያዎችንና አስገራሚ የሆነው ደግሞ ተኩላ የሚመስሉ የሮቦት ድሮኖችን ጨምራ ለዓለም እነሆ በረከት ብላለች። እነሆ በረከት ይሁን እነሆ እርግማን እናንተ ወስኑ። ብቻ እስከ ዛሬ ያልታወቁ ወታደራዊ ረቂቅ መሳሪያዎችን ቻይና አሳይታለች። የጉባኤውንና የትርኢቱን የጊዜ መረጣና ወቅቱን ለይቶ ምርጫ ታዛቢዎች ይመራመሩበታል። አሁን ለምን አሁን የሆነው ብላለች ላውራ ቢከር፣ የቻይና ጉዳይ የፖለቲካ ተንታኝ ናት። ይሄ የሆነው ቻይና የዓለም የአንድ ወገን ተጫኝነት ወይም ገዥነት እንዲያከትምና ባለብዙ ዋልታ የኃይል አመራር እንዲገነባ በምትፈልግበት ወቅት በአሁኑ የዓለም የፖለቲካና የኢኮኖሚ መድረክ የቤጂንግን ተጽዕኖ ለማሳደግ በምትሻበት ወቅት የተደረገ ነው ትላለች። የዓለም ሁለተኛው ታላቅ ኢኮኖሚ በመሆን ብቻ ሳይሆን በወታደራዊ ኃይልም በዓለም መሪ ባትሆንም በማንም ግን እንደማትበለጥ ለማሳየት ነው ትላለች። ተቋቋሚነትን ወይም አስቀድሞ የመከላከል ወይም deterrence ለማሳየት ነው። የዓለም ኢኮኖሚን ወደ መምራት እያመራች ያለችው ቻይና የጠንካራ ኢኮኖሚዋ ምክንያት ከፍ ያለ ሥራና ትጋት፣ ሳይንስና ቴክኖሎጂ ማስፋፋት፣ የሰለጠነ የሰው ኃይል ማልማት፣ በዓለም ከፍተኛ ቁጥር ያለው የወደቦች ብዛት ያላት መሆኑ ለአይበገሬው ኢኮኖሚዋ መሠረት መሆኑ ይነገራል። የአሜሪካ ዓለምን ያዳረሰና ለዘመናት የተገነባ ጠንካራ ኢኮኖሚ አማራጭ መሆንን ለማሳየትም የተመረጠው ጊዜ የትራምፕ አስተዳደር ዓለም አቀፍ የታሪፍ ጫና የዓለም ኢኮኖሚን ባናጋበት ወቅት መሆኑ ነው። ተቃራኒ ክብደት ለመስጠት ነው። ለምዕራቡ ዓለም በተለይም ለአሜሪካ መልእክት ለማስተላለፍ ነው ትላለች ቴሳ ዎንግ። ፕሬዚዳንት ትራምፕ ይህንን ወታደራዊ ትርኢትና ታዳሚ የሀገር መሪዎቹን ትብብር እንዳይላቸው የሚፈልጉ ይመስለኛል ካሉ በኋላ እዚያ ለሚገኙ መሪዎችም እንኳን ደስ ያላችሁ፣ ከጀርባ ግን አሜሪካ ላይ ማሴራችሁን አቁሙ ሲሉ በምጸት ሰላምታ ልከዋል። ጄምስ ላደን የተባለው ተንታኝ እንዳለው ደግሞ ቻይና በዓለም የፖለቲካና የኢኮኖሚ አውድ ውስጥ ከዓለም አቀፍ ደንቦችና ዓለም አቀፍ ተቋማት በመውጣት በአሜሪካ የተተወውን ክፍት ቦታ vacuum በፍጥነት እየሞላች መሆኑን ማሳያ ነው ወታደራዊ ትርኢቱ ብሏል። ቻይናን ጨምሮ የሻንጋይ ትብብር ድርጅት አዲሱን የዓለም አስተዳደር በመምራት በዓለም ኢኮኖሚ መመሰቃቀልም ሆነ ከዓለም አጠቃላይ እድገትና ልማት በመውጣት ብሔራዊ ጓዳ ውስጥ መወሸቅ በዓለም ከፍ ያሉት ክፍተቶች ናቸው። የትራምፕ አስተዳደር የታሪፍ ጫናን የተከተለ የዓለም የኢኮኖሚ መመሰቃቀልም ሆነ America First ወይም አሜሪካ ብቻ ትቅደም መርህ ትራምፕ የተከተሉት የኢኮኖሚ ብሔርተኝነትና የዲፕሎማሲ ረብሽ ለቻይና ትልቅ ዲፕሎማሲያዊ ድልና የየሀገሮችን የኢኮኖሚ ትብብር ፍላጎትን ጀባ ብሎ የሰጠ ነው ብሏል ጄምስ ላዴን። እዚህ ላይ የጉባኤውንም ሆነ የወታደራዊ ትርኢቱን ወቅታዊነት፣ የጊዜ መረጣ፣ ፖለቲካዊ ብስለት አብዛኞቹን ተንታኞች አስገርሟል። የሺና የቻይና አድማጮች፣ በቻይና የሻንጋይ ስብስብ ጉባኤና በቻይና ወታደራዊ ሰልፍና የጦር መሳሪያ ትርኢት ኢኮኖሚያዊና ፖለቲካዊ ድምታ ላይ ያተኮረው የዳሰሳ ዝግጅታችን የተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። መልካም ጊዜ።